ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሰኔ 11 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አለመረጋጋት፣ ስርዓት አልበኝነት፣ ዘረኝነት በሀገራችን እየተባባሰ በመሄድ ላይ ነው። አገዛዙ አምባገነንነቱን ለማጠናከር የሚረዳው ስለሆነ አስከፊውን ሁኔታ ለመግታት ሙከራ ሲያደርግ አልታየም። አሸባሪዎች በነጻነት ይንቀሳቀሳሉ፣ በጠራራ ፀሐይ ህዝብን ይዘርፋሉ፣ ይገድላሉ። ይህንን ወቅታዊውን ነባራዊውን የሀገራችንን ሁኔታ በሚመለከት አገርን ማጣት አስለመዱን እንዴ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም የቀድሞ የደህንነት ሰራተኛ አቶ አያሌው መንገሻ ከፍኖተ ዴሞክራሲ ጋር ያደረጉትን ቃለ ምልልስ ክፍል 4 እና የመጨረሻውን አሰምተን ክፍል 1 ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የኮሌራ በሽታ እየተስፋፋ መሆኑን እስካሁን በኮሌራ በሽታ የተያዙ ዜጎች ቁጥርም 614 መድረሱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። እስካሁን በኮሌራ በሽታ የተያዙ ዜጎች ቁጥር 614 መድረሱን የጤናው ኢንስቲትዩት ገልጿል። ቀደም ብሎ በበሽታው 15 ሰዎች መሞታቸው የተነገረ ሲሆን ቁጥሩ ከዚህ ሊጨምር እንደሚችል ስጋት አለ ተብሏል። በሽታውን ለመከላከል መድኃኒቶች መሰራጨታቸውና ለ17,000 ሰዎች ክትባት መስጠት እንደሚጀምርም ተነግሯል። ኦቻ በሚል ምህጻረ ቃል የሚታወቀው የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ሰኔ 10 ቀን ባወጣው መግለጫ የ2011 ዓመተ ምህረት የድርቅ ሁኔታ ከሁለት ዓመት በፊት ከነበረው የድርቅ ሁኔታ ጋር ተመሳሳይ ሊሆን እንደሚችል መረጃዎችን ዋቢ አድርጎ አስጠንቅቋል። ተቋሙ በደቡብ ኢትዮጵያ የድርቁ ሁኔታ ሊያይል እንደሚችል ገልጾ በዝናብ ላይ ለሚተማመኑ አርሶ አደሮች አስቸጋሪ ሁኔታ ይፈጥርባቸዋል ብሏል። በደቡብ ምስራቅና በደቡብ ቆላማ አካባቢዎች እንዲሁም በአብዛኛው የአፋር አካባቢዎች የሚኖሩ ከ3.8 ሚሊዮን በላይ የሚሆኑ ዜጎች በድርቁ ሊጎዱ እንደሚችሉ ተቋሙ ገልጾ ለዚህም ከ40 እስከ 60 ሚሊዮን ዶላር እርዳታ እንደሚያስፈልግ አሳውቋል። ተቋሙ በመግለጫው ከተባበሩት መንግስታት ድርጅት የአስቸኳይ የእርዳታ በጀት ላይ ለሶማሊያ፣ ለኢትዮጵያና ለኬንያ ከተመደበው 45 ሚሊዮን ዶላር ውስጥ የኢትዮጵያ ድርሻ 10 ሚሊዮን ዶላር መሆኑን ጠቅሶ ከችግሩ አንጻር ከፍተኛ እርዳታ ስለሚያስፈልግ ረጂዎች እንዲተባበሩ ጥሪ አድርጓል። በሚቀጥሉት 30 ዓመታት የዓለም የሕዝብ ብዛት በ2 ቢሊዮን ሊጨምር እንደሚችል የተባበሩት መንግስታት ድርጅት ይፋ አድርጓል። ከሰሃራ በታች ባሉ አገሮች ውስጥ የህዝቡ ብዛት በእጥፍ የሚጨምር ሲሆን ኢትዮጵያን ጨምሮ በሌሎች 9 አገሮች ውስጥ የሚኖረው ህዝብ ቁጥር የዓለምን ግማሽ እንደሚሆን ዘገባው ይገልጻል። የዓለምን ግማሽ ይይዛሉ የተባሉ አገሮች ኢትዮጵያ፣ ህንድ፣ ናይጄሪያ፣ ፓኪስታን፣ የኮንጎ ዲሞክራቲክ ሪፐብሊክ፣ ዩጋንዳ፣ ታንዛኒያ፣ ኢንዶኔዥያ፣ ግብጽና ዩናይትድ ስቴትስ ናቸው። በአውሮፓ ከሚወለዱ ልጆች ይልቅ የሚሞቱት ቁጥር ከፍ እንደሚል በዘገባው የተጠቆመ ሲሆን የቻይና ህዝብ ቁጥርም በ31.4 ሚሊዮን ሊያንስ ይችላል ተብሏል። በሱዳን የጊዜያዊ ወታደራዊ አስተዳደር ካውንስል የተባለው ስልጣኑን የተቆጣጠረው አካል የኢንተርኔትና ሌሎች የመገናኛ አገልግሎቶችን በመዝጋቱ ለተቃዋሚዎች አስቸጋሪ ሁኔታ ቢፈጠርም ከማክሰኞ ጀምሮ የምሽት ሰላማዊ ሰልፎችና የተቃውሞ ስብሰባዎች ለማድረግ እንቅስቃሴ እየተደረገ መሆኑ ታውቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ሰኞ ሰኔ 10 ቀን ባወጣው መግለጫ የሱዳን ሕዝብ ለዲሞክራሲ የሚያደርገው ትግል የሚደገፍ መሆኑን ገልጿል። መግለጫው ካለፈው ከአረብ የጸደይ አብዮት ወዲህ በአልጄሪያና በሱዳን የተከሰተው ሁኔታ የአፍሪካ ሕዝቦች ለዲሞክራሲያዊ ስርዓት ለሚያካሂዱት ትግል ትልቅ ተስፋ የሚሰጥ በመሆኑ ድርጅቱ ድጋፉን እንደሚሰጥ ገልጿል። ድርጅቱ በመግለጫው የባዕድ ኃይሎች በየትም ቦታ እንደሚያደርጉት ሁሉ አሁንም በለውጥ ስም የህዝቡን ትግል ለመቀማት ጥረት የሚያደርጉ መሆናቸው አሳሳቢ ነው ካለ በኋላ በኢትዮጵያም በተመሳሳይ ሁኔታ ከፍተኛ መስዋዕትነት የተከፈለበት የህዝብ ትግል በለውጥ ስም መደናቀፉን አውስቷል። ወታደራዊ አገዛዞች በጊዜያዊ አስተዳደር ስም በህዝብ ላይ የፈጸሙት በደል የሀገራችን ታሪክ የሚያሳይ መሆኑን መግለጫው አስታውሶ የሱዳን ወታደራዊ መሪዎችም በጊዜያዊ አስተዳደር ስም ስልጣን ለመንጠቅ የሚያደርጉትን እንቅስቃሴ አውግዞ ተቃዋሚ ኃይሎች የሚያካሂዱን ትግል ከልብ እንደሚደግፍ ገልጿል። በመጨረሻም መፍትሄ ያለው በሱዳን ህዝብ እጅ እንጂ በሌላ ባለመሆኑ የሱዳን ህዝባዊ ተቃዋሚ ኃይሎች በአዲሱ ሹምም ሆነ በሌላ የባዕድ ኃይል የሚደረገው ሽምግልና የለውጡን እንቅስቃሴ ለመቀልበስ መሆኑን ተረድተው ትግላቸውን እንዲያፋፍሙ ኢሃፓ ጥሪ አድርጓል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ምሽት።
በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርዕይ መጠቀም የምትችሉ መሆኑን እንገልጻለን።
ተነሳና እንውጣ ከትግል ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።
ሀገር ማጣትን አስለመዱን እንዴ? የፖለቲካው መስክ እሪያ የሚያፈቅረው ጭቃ ሆኖ ነጋዴው፣ ቀጣፊው፣ አድርባዩ፣ ከርሳሙ፣ ዘረኛው ሁሉ የሚርመሰመስበት መሆኑ ለብዙዎች ግልጽ ከሆነ ውሎ አድሯል ማለት እንችላለን። ዘመን አለፈና ያ የትግል የጀግንነት ታሪክ ደብዝዞ ማንም አንኮላ ህዝብን የሚነዳበት የሚያደናግርበት ጊዜ ላይ ደርሰናል ያሰኛል። ታሪካችንንና ማንነታችንን ሊሰርዙ ሊቀይሩ ቅርሶቻችንን ሲያፈርሱ ዝም፣ ሲገድሉን ሲያፈናቅሉን ተቃውሞ በለሆሳስ ሆነን ሳይደነግጡ እንዲቀጥሉብን እንዲጨፍሩብን የፈቀድን ይመስላል። ኢትዮጵያዊ ነን የሚሉ ክፍሎች በጸረ ኢትዮጵያነት ህዝብን የሚፈጁትን በገንዘብም በሁሉም መስክ ይደግፋሉ። ባፌ ዳላጋርን አፈረሱት አትለኝም አርጅቶ ነበር። 3 ሚሊዮን ህዝብ ተፈናቀለ። በተፈናቀሉበት ምግብ እንስጣቸው። አዲስ አበባ መኖሪያ ቤቶችን እያፈራረሱ ከተማይቱ መቆንጀት አለባት እኮ። ዜጋ እንደ ዜጋ ማውራትም ተስኖታል። በአይኑ ስር አንዱ ዘረኛ በሌላ ሲተካና ስርዓቱ ሲቀጥል እያየ ለውጡ ጦፈ ብሎ ራሱን ሲያታልል ሊያታልል የከጀለው ጥቂት አልነበረም። ቀስ በቀስ መርዝም ይለመዳል ተብሎ የለ። ቀስ በቀስ ጭቆናና አገር መቀማትን እያስለመዱን ይመስላል። ያ የትግላችን ተውሳክ ሆኖ የቆየው ትግልን ያለመቀጠል የብልጭ ድርግም መዳፍንት አሁንም ሰፍኖብናል። ቀጣይና የተባበረ ትግል ማድረግ አቅቶናል። ለዚህም ነው በሱዳንና በአልጄሪያ ህዝብ መቅናቱን የተያያዝነው። ግለሰቦች ዘወትር ባልታወቁ ሰዎች እየተባለ ሲገደሉ ወሬውን አናፍሰን ግን በምንም የተቃውሞ እርምጃ አናጅበውም። ሊታገሉ የሚሞክሩትን አረድ አንቀጥቅጥ ድጋፍ አንሰጣቸውም። ግርግርና አፍአዊ እንጂ ጽኑ ተቃውሞ ደብዛው ሊጠፋ ደርሷል። ውሸታም አገዛዝ ብዙሃኑንና ስርዓቱን ቀጣፊ እንደሚያደርግ የሚታወቅ ነው። ሹሞቹ የውሸት ቋት ስለሆኑ ሌሎችም ካፋቸው ሐሰት እንጂ ሐቅ ላይ ወጣ የማሉ ይመስላሉ። ይህም የውሸት ዘመቻቸው ያው እንደሚጠበቀው በኢህአፓ ላይ ያተኮረ መሆኑ አልቀረም። በአሁኑ ጊዜ ዘረኛውን አገዛዝ ከመጀመሪያው አጥብቆ የተቃወመውና በመገናኛ ብዙሃን እያጋለጠው ያለው ኢህአፓ በመሆኑ የሐሰት ዘመቻው ተጧጡፏል። አገር አድን ትግላችንን ተባብረን እንግፋ በሚል የሚቀሰቅስ በመሆኑም ሊያጠፉት በመረባረብ ላይ ናቸው። በርካታ የኢህአፓ ጠላቶች የተነሱት በኢትዮጵያና ኢትዮጵያዊነት ላይ ነውና መሪዎቹን እና አባላቱን ደብዛ አጥፍተው እያሉ አሁንም ድጋፋቸውን በመቀጠል የድርጅቱን ሰማዕት ለአንድ ብሔር የተሰዉ አስመስለው ለማቅረብም እየቃጡ ነው። ሕሊናቸውን ሲጥ ያደረጉት ዘረኞችና ባንዳዎች ሁሉ አገር ሊያሳጡን ለተነሱት ድጋፉን እየሰጠ ነው። አገር ወዳዶች የአገር አድን ትግሉን እሳት አራግበው ካላዳረሱት የሀገራችን ሕልውና አደጋ ላይ ሆኖ መቀጠሉ አይቀርም። የብሔረተኝነት መዘዝ አጥፊና ክፉ ነው ስንል ዓመታት አሳልፈናል። የወያኔን ጠባብ ብሔረተኛነት የተዋጋነው ከ1967 ዓመተ ምህረት ጀምሮ እንጂ ትላንት የያዝነው አቋም አይደለም። ዛሬ የውግዘት ምላሳቸውን የሚያንጣጡብን ትናንት ታዲያ የት ነበሩ? የዚህ መልሱ ማንነታቸውን ያጋልጣል። የዛሬ ሹሞች ቀደም ያልነውን ማለትም ያንን ጎጠኝነት እስከነጥፋቱ ጃዝ ብለው ለቀዋል ከታሰረበቱ። ወገን አፍሪካዊ አጢነው መላልሰህ ዛሬ በኢትዮጵያ ነግ በኔ ላይ ብለህ። በማሊ፣ በኮንጎ ወዘተ ጎጠኝነትና ዘረኝነት ያስከተለውን ጥፋት በራሳችን በርካታ ምሳሌዎች ልናጅበው መቻላችን ሐቅ ነው። እርስ በርስ እያናከሱን ወደ እልቂት ገፍተውን አገር ሊነጥቁን መሆኑ ምንም ጥርጥር የለውም። የኢትዮጵያን ተቋማትና ቅርሶችም ፍርስርስ እያወጡ ያሉት ለዚህ ግባቸው ሲሉ ነው። በአዲስ አበባ ላይ የከፈቱት ሁለገብ ዘመቻም ይህን ያመላክታል። አገር ጥበቃና በአገር አድን ትግል አምሮና ተባብሮ መነሳት ጊዜ ቀጠሮ የማይሰጥ ግዳጅ ነው። አዘናግተውና ሸንግለው ውድ ኢትዮጵያን እንዳያጠፉና ወደማያባራ የእርስ በርስ ጦርነት እንዳይከቱን ከዛሬ ሳይሆን ከትላንት ወዲያም ጀምረን ቆርጠን መታገልና አይቀሬ መስዋዕትነትንም ለሀገራችን መክፈል ይጠበቅብናል። ባንዳ ከሃዲ ተለይ ከጎራችን ብለን ማምረርም አለብን። ሁሉም ትውልድ በየተራው አገራዊ ግዳጅ ይኖረዋል አለው። ሁሉም ባለውና በነበረው ተጨባጭ ሁኔታና ይዘት አጥር መሰረት በአቅሙ መታገል እንዳለበት የሚታወቅም ነው። ግዳጁን የረሳ ትውልድ የጭቆና ቀንበሩን በላዩ ላይ ማጥበቅ ብቻ ሳይሆን አገርንም እስከ መቀማት ሊደርስ ይችላል። በ1980ዎቹ አካባቢ ሟቹ የፖለቲካ ተንታኝ ብሔረተኝነት አገሮችን ሊያጠፋ ተነስቷል በሚል ኢትዮጵያና ዩጎዝላቪያን ምሳሌ አድርጎ አቅርቦ ነበር። ወያኔ ለስልጣን ሲበቃም ይህንኑ በስፋት አስረድቶ እንደነበር ይታወሳል። የሁሉም ግጭቶች መነሻ ያው የፖለቲካና የኢኮኖሚ ጥያቄ ቢሆንም ብሔረተኝነት የየብሔረሰቡ ንዑስና ከበርቴ ጥያቄ በመሆኑ ይህንን ጥያቄ ተጠቅሞ የራሱን ጥቅም በበላይነት ሊያስጠብቅ የሚነሳና የሚጥር ነው። ወያኔ የራሱን የበላይነትና በዝባዥነት ማስረገጡ ምሳሌ ነው። ወያኔን ተካን የሚሉት ለሕዝብ የቆሙ ሳይሆኑ ለራሳቸው ስልጣንና ጥቅም በቅድሚያ የሚዋደቁ ናቸው። ኦነግና መሪዎቹ ኦሮሚያ ብለው ገንጥለው በራሳቸው ቁጥጥርና ብዝበዛ የሚገባ ክልል ይፈልጋሉ። አሊያም ፍጹም የበላይነታቸውን እንደ ወያኔ አስፍተው በሕዝብ ስም እየነገዱ የራሳቸውን ጥቅም በዋና ደረጃ ሊያስጠብቁ የሚቋምጡ ናቸው። ጠባብ ብሔረተኝነት አድሃሪና አገር አጥፊ መሆኑን ዛሬ ማንም ሊክደው የሚችል አይደለም። ከዓለም እድገትና ሂደትም ጋር ተቃራኒ ነው። የኋልዮሽ ጉዞ። የዓለም ሀገሮች እያበሩና እየተዋሃዱም ሳሉ አንዲትን ሀገር መሰነጣጠቅና ለበዝባዦች አጋልጦ መስጠት ጥፋት እንጂ ቀና ስምሪት አይደለም። ሀያላንና ሕዝብን መሬት እና መብት የሚቀሙ ሁሉ መቼም ዴሞክራሲያዊ ሊባሉ አይችሉም። መሬት ቅሚያ ስለተያያዙ ደም መፋሰስ ማፍሰሱ መለያቸው ሆኗል። መሬት ደግሞ ከምርት ከጥቅም ጋር የተያያዘ ነውና ቀሚዎች ያው በነፍጥና በስልጣናቸው ተጠቅመው መሬትን ይቀማሉ፣ እምቢኝ ያለን ባለቤት ያርዳሉ፣ ይፈጃሉ፣ በኃይል ያፈናቅላሉ። ይህ ዛሬም እያየነው ያለ ምጸት ነው። ሕዝብ ህብረቱን አጠናክሮ ቀሚዎችን ወሮበሎችን እንዳይታገል ደግሞ አንድም እርስ በርስ ሲያጋጩት ጠባብ ብሔረተኝነትን በማስፋፋት፣ በሌላ በኩል ደግሞ ማንነቱን፣ መለያውን፣ ተቋሙን፣ ቅርሱን ከጥቅም ውጪ ያደርጉታል። ታሪክ የለሽ ህዝብ ለማድረግም ይዋደቃሉ። በአጼ ምኒልክና በኢትዮጵያዊነት ላይ የሚካሄደው አጸያፊ ዘመቻ የዚህ ምስክር ነው። ለአዲስ አበባ ሌላ የፈጠራ ስም የሚሰጠው፣ ቅርሶች የሚፈራርሱት፣ ህዝብ የሚፈናቀለው ከዚህ ሁሉ ጋር የተያያዘ ነው። በሃይማኖት ተቋሞችና በጋራ ቅርሳችን ባህላችን ላይ ዘመቻውም እንደዚሁ ነው። ዛሬ እያካሄዱብን ያለውን አገር አጥፊ ዘመቻ በቸልታ ካየነውና በተቃውሞ መነሳት ካቃተን ወደ ሀገር ቅሚያ ግባቸው በድል እየተጓዙ ናቸው ማለት ነው። የወያኔ ከፋፍለህ አጫርሰው ከዚያም ቀጥቅጠህ ግዛው ተንኮል በስራ ላይ ውሏል። የኑዌርን ቁጥር በስደተኞች አብዝቶ አኟኩ ላይ ማስነሳት ማጋደል፣ ቅማንቱን ከቀሪው ጋር ማናከስ፣ በቤኒሻንጉል ጸረ አማራውን ዘመቻ ማጧጧፍ፣ በወለጋ እንዲሁም በሌሎች ኦሮሞና አማራውን ማጫረስ፣ ጌዲዮ፣ ቡራዩ፣ ለገጣፎ፣ አጣዬና ብሎም በሀገር ደረጃ ስርዓት አልበኝነትን ማስፈን፣ ወጣቱን ትውልድ ባልባሌ ልምዶች መጥመድ፣ በአዲስ አበባ እንኳ ሳይቀር በሰላም ወጥቶ በሰላም መመለስ አስጊ ሆኖ አሁንም ሚሊዮኖች በምግብ እርዳታ የሚመገቡ ሆነው የባለሜንጫ ጀሌዎች ወንጀል በወንጀል ፈጻሚ ሆነው በሃይማኖት ነጻነት ሽፋን እምነትን ከእምነት የሚያጋጭ ሁኔታ መረን መለቀቁ፣ የኑሮ ውድነት ጣራ ማለፍ ሳይሆን ሰማየ ሰማያት መድረሱ፣ የዶላር ምንዛሪ 40 ብር ሆኖ የሀገር ሀብት ዝርፊያው በይፋ ተስፋፍቶና ያገዛዙን ድጋፍ አግኝቶ ዘረኝነት በአዲስ መልክ ሰፍኖ ወያኔ አሁንም ተንሰራፍቶ ያለበት አስፈሪና አስጊ ሁኔታ ይህ እንጂ ለፍላፊዎቹና ጠባቦቹ አለ የሚሉት የለውጥ ሁኔታ ጭራሽ የለም። አገራችን ለባዕድ ጥቃት ደግሞ ከመቼውም ጊዜ በበለጠ መጋለጧ የሚካድ አይደለም። ከድጡ ወደ ማጡ ማለታችን አግባብ አለው። ለዘመናዊ ባርነት ከተሸጡት እህቶቻችን መካከል ባለፉት ጥቂት ወራት ከ9 ያላነሱ በሊባኖስ ብቻ መገደላቸውን የምናውቀው ነው። ውሃ፣ መብራት በፈረቃ፣ መጓጓዣ ጥበቃ ለሰዓታት፣ በየባጃጁ መዘረፍ፣ ቤት አፍርሶ መሬት ቅሚያ፣ ቋንቋን ለክፍፍል መጠቀም የኬንያ ፖለቲካ። ሆዱ ያልጋረደው ዜጋ ሁሉ አገራችን ወደ ማጥ መግባቷን ሊክድ አይችልም። በመሆኑም ሀገር አድኑን ትግል በስልትና በፈጣን ማጧጧፍ እንዳለብን ግልጽ መሆን አለበት። ለዚህም መደራጀት ወሳኝ መሆኑን መዘንጋት አያሻም። የሀገር አድን ትግሉ ምሰሶ ከሆኑትና ከነበሩት ከኢህአፓ ጎን መደራጀትና መሰለፍ ወቅታዊ ነው። በትግላችን ኢትዮጵያን እንንከባከብ፣ አንዘናጋ፣ አንከፋፈል፣ ፍርሃትንም እናስወግድ። ከራስ ጋር ጨዋታ።
በዓይናችን እየተበሳሳ ቀና ማለት ፈርተን ለሕይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ፣ ስንት ሰው አለቀ፣ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ፣ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ።
አድማጮቻችን፣ በማስከተል ከአቶ አያሌው መንገሻ ጋር ያደረግነውን ቃለ ምልልስ የመጨረሻውን ክፍል እናሰማለን።
የተለያዩ የሚዲያና የሲቪክ ማህበራት ከአብይና ከሱ አመጣጥ ጋር ወይም ከግርግሩ ጋር መዘጋት ጀምረዋል። ይህ በምን ምክንያት ይሆናል? እንዲሁም ደግሞ የአገዛዙ እጅ በቀጥታ አለበት ወይ? የአብይ አገዛዝ ግለሰቦችም ሳይቀር እንግዲህ ከዚህ ግርግር ጋር አጎብዳጅ የሆኑበት ሁኔታ ይታያል። በዋሽንግተን ዲሲ እንኳን ጥይት በተተኮሰ ቁጥር ሰላማዊ ሰልፍ ይጠሩ የነበሩት አካላት ህዝብ እየተፈናቀለ፣ ተዘቅዝቆ እየተሰቀለ፣ ህፃናት በቀስት እየተገደሉ ዝም ያሉበት ሁኔታ ነው አሁን የምናየው። እንግዲህ ከዲያስፖራ አሁን ባለው ሁኔታ አቋሙ ማለትም የዲያስፖራ አቋም ምን መሆን አለበት?
ጥሩ ነው። ከመጀመሪያ ከዲያስፖራው ብንነሳ ዲያስፖራው ትግሉ ውጤት ያመጣል ብሎ ከፍተኛ መስዋዕትነት ከፍሏል። ከአሁን በፊት ግን የተከፈለው መስዋዕትነት በግለሰቦች እየተነጠቀ ለወያኔ ማደሪያ ወይም ለወያኔ ማባበያ ነው የሆነው። ድርጅቶች፣ ሚዲያዎች፣ ሲቪክ ማህበራት በጠቅላላ ከዲያስፖራው ገንዘብ ያልሰበሰበ አልነበረም። በገንዘብ ነፃ እንወጣለን የሚል ስሜትም ነበረ ማለት ትችላለህ። ግን አብዛኛው ገንዘቡ የተበላበት ለግል ጥቅማቸው የዋሉበት ሁኔታ ነው የተፈጠረው። ከገንዘብም አልፎ ከአውሮፓም ሆነ ከአሜሪካ እውነት ያለ ስለመሰላቸው መስዋዕትነት ለመክፈል የሄዱ ቤተሰቦቻቸውን ኑሯቸውን በትነው ኤርትራ የገቡ በስተመጨረሻም በሳቦታጅ የተገደሉ ኢትዮጵያውያን እንደነበሩ አይተናል። ስለዚህ ዲያስፖራው የነበረውን የትግል እንቅስቃሴ አሁንም ቢቀጥል ጥሩ ነው የኔ ስሜት። አሁንም አጠናክሮ መቀጠል አለበት። ግን በገንዘብ ላይ የተንተራሱ የፖለቲካ ድርጅቶችን ቢጠራጠራቸው ለገንዘቡ ቢያዝን፣ አብዛኛው ጊዜ ገንዘቡ ለሚፈለገው ዓላማ ሳይውል የግለሰቦች መጠቀሚያ እየሆነ ስላየሁት ነው በተለያዩ የፖለቲካ ድርጅቶች። ስለዚህ አንድም ገንዘብ ለአርሶ አደሩ ደርሶ ጥቅም ላይ የዋለ ወይም ደግሞ ለውጊያ የዋለበት አንድም ነገር አልታየም። ስለዚህ ገንዘብን፣ መስዋዕትነትን፣ ሌሎች ነገሮችን ሁሉ በማስተዋል ወደ ተግባር መግባት፣ ትግሉን ተስፋ ባለመቁረጥ ለመስዋዕትነት መዘጋጀትና የነበረውን ጸረ ወያኔ ዘመቻ በውጭም በውስጥም አስተሳስሮ የነበሩትን የዛሬ 2 ዓመት እንቅስቃሴዎች ደግሞ ማሳየት፣ ግን ላይቀለበስ ትክክለኛ መሪን በመምረጥ ራሱ ሁሉም ሰው ራሱን መሪ አድርጎ በመንቀሳቀስ ትግሉን ማፋፋምና መቀጠል እንዳለበት ይሰማኛል። ሌላው የአብይ ደጋፊዎችን በተመለከተ የአብይ ደጋፊ የተለያየ ነው። አብይ ሲመረጥ ምክንያት ነበረው። አብይን የውጭ ሰዎችም እጅ አለበት። ኢትዮጵያውያኑም ራሳቸው ህወሓት፣ ኦህዴድም፣ ሌላውም ብአዴን የምንለውም ሰዎች እነዚህም ሁሉ ተሳትፎ አለበት። አብይ ሲመረጥ የቃታሮችም የሳውዲዎችም እጅ ያለበት ምክንያት ሁሉም ጋር የሚያነካካ ማንነት ስላለው ነው። አማራውን ለማታለል እናቱ አማራ ናት ተብሎ ተገመተ። ኦሮሞውን ለማታለል ወይም ደግሞ ኦሮሞነቱን ጠብቆ ለመጓዝና ኦነግንና ኦህዴድን አስተሳስሮ ጠንካራ የሆነ የኦነግን ግብ ለመምታት እንዲቻል ደግሞ በአባቱ ኦሮሞ ነው ተባለ። ሙስሊሙን ህብረተሰብ ለመያዝ ደግሞ አባቱ ሙስሊም ነው አህመድ ነው ተብሎ ተያዘ። ወጣቱን ህብረተሰብ ለመያዝ ደግሞ እሱ ወጣት ነው ተብሎም በዚህ ተፈረጀ። የተማረውን ሰው ለማታለል ደግሞ ዶክተር የሚለው ስያሜው ነው። እውቀቱ እዚህ ግባ የሚባል ነገር እንደሌለው ታይቷል። ምክንያት እንደተመረጠ አካባቢ አንድ የውጭ መጽሔት ራሱ አንብቦ መጽሔቷን እንዳለ ሸምድዶ አንዲትም word ከዛ ውስጥ ሳያሻሽል ወይም ደግሞ ሳያወጣ ሳይቀንስ ጠያቂዋ እንድትጠይቀው እያደረገ እሱ ደግሞ እንደ መጽሐፍ ቅዱስ እንዲህ ቁጭ ብሎ ያችኑ መልስ እየመለሰ፣ ምክንያቱም አጥንቶታል። በስተመጨረሻ አንዲት የአውሮፓ ጋዜጠኛ ናት ያጋለጠችው። ይሄ በሙሉ የተጠየቁ ጥያቄዎች እዚህ መጽሔት ላይ ናቸው፣ መልሱ እዚህ ላይ ነው፣ ገጽ እንዲህ ላይ እያለች ነው ያሳየችው። ገጽ እንዲህ ላይ እና በጣም አታላይ ነው፣ የሀገር መሪ መሆን የሚችል አይደለም ነው ያለችው። ተመልከት፣ በእንግሊዘኛ ካላወቀ ግድ አይደለም። እነ ምኒልክ እኮ ሀገሪቱን አረጋግተው የመሩን አፄ ኃይለ ሥላሴን በለው ሌሎች እነ ቴዎድሮስ እንግሊዘኛ ፈረንሳይኛ በማወቃቸው አይደለም። ቋንቋ ስላላወቅ የኢትዮጵያ መሪ አትሆንም አትባልም። ስለዚህ እንግሊዘኛ አዋቂ መስሎ ለመገኘት ይሄን ያህል ወርዶ ከካሜራውም አልፎ እና ከጽዳት ቦታ ይሄን ያህል ወርዶ ያየነው ሰው ነው። እና ይሄ ተራ ማታለል፣ ይሄ ዝም ብሎ ቁጭ ብሎ አይነት ስራ እየሰራ ያለ ግለሰብ ሀገር መሪ ነው ብለህ ስታስቀምጥ ያሳፍራል፣ ያሳፍራል። ስለዚህ እንዲህ አይነት ስራ አለ፣ እንዲህ አይነት ማታለል ማጭበርበር አለ እና ከስር መሰረቱ እነዚህ ነገሮች በሙሉ ይህንን society ይገዙታል ተብሎ ነው። ክርስቲያን እንደገና ፕሮቴስታንትም ነው። ፕሮቴስታንት የሆነውን እናቱ አማራ ናት፣ አባቱ ሙስሊም ነው ወይም ኦሮሞ ነው፣ እሱ ዶክተር ነው፣ ሚስቱ ፕሮቴስታንት፣ እንደዚህ ይሄ ሁሉ ታይቶ ሁሉንም ቀልብ ይስባል ተብሎ ተደረገ። ለነገሩ በንግግሩ ቀልብ ሳበ፣ ቀልብ ሳበ። በንግግሩ ቀልብ ሲስብ ታስታውስ ከሆነ ወይ ፓስተር በለው ወይ ደግሞ ፖለቲከኛ የመጀመሪያ ሳያውቅ የደገፈውን ህዝብ ያ ቅድም ያነሳው ፈንጂ ላይ አብዮት አደባባይ ላይ ምንድነው ያለው? እግዚአብሔር እንዲባርካችሁ። እንግዲህ ጥሩ ክርስቲያን የኢትዮጵያ መሪ ተፈጠረ ብሎ እኮ እንትን እንዲል ነው። እና ህዝቡ አለ በቃ በጣም በጣም አደናገረው። እሱ ስለባረከው ነው እንደ የኢትዮጵያ ህዝብ የሚባረከው? እሱ ስለለቀቀ ነው የኢትዮጵያ ህዝብ ሊባረክ የሚችለው? በልቶ ነው የሚያድረው። እኔ ከጠላትም ጠንካራ ጠላት ነው ጥሩ የሚባለውን ኢትዮጵያዊ ብሂል እደግፋለሁ። ልፍስፍስ ያለ ጠላት ያስጠላል። ለምሳሌ መለስ ዜናዊ እየተሳደበ ነው ሲገዛት የኖረ፣ እየተሳደበ ሙልጭ አድርጎ። የሚሳደበው ውስጡ እውቀት ስለሌለው ነው። መለስ እውቀት የለውም። ሌላው የሚሳደበው ፈሪ ነው። ሲሮጥ ነው ያሳለፈው በውጊያ ላይ። ያችን ለመሸፈን ደፋር ለመምሰል አሸማቆ ለመግዛት ነው። ይሄ ደግሞ የዚያኛው አልሰራም ተጠልቶበታል፣ እኔ ደግሞ ሌላ መንገድ ልከተላልና እግዚአብሔርም ይባርካችሁ። እንዴት ነው እሱ ባርኳት አሁን ይችን ሀገር የምትባረከው? ያ ህዝብ ደግሞ የሚባረከው ይኸው አልባርከው ብሎ በረሃብ እያለቀ ነው። በርስ በርስ ጦርነት በችግር እያለቀ ነው። እግዚአብሔር ኢትዮጵያን ሊባርካት ከሆነ ኢህአዴግን ከስረ መሰረቱ ከኢትዮጵያ ማጥፋት አለበት። ከስረ መሰረቱ ይሄ ነው። ሌላው ቅድም እንደረሳሁት ነገር ፈንጂን በተመለከተ ራሱን ለማስወደድ ከካሜራው ሌላ በፈንጂም ቢሆን እዛ ቤት አደባባይ በሚደረገው ሰልፍ ላይ ፈንጂ ፈንድቷል። አዎ ፈንድቷል። ያፈነዳው ደግሞ ከኔ ጋር አብሮ ይሰራ የነበረ ተስፋዬ ኡርጌ የሚባል የሰላሌ ልጅ ነው። ታውቀዋለሁ። ተስፋዬ ኡርጌ በግ ነጋዴ ነበረ። ከሰላሌ እያመጣ አዲስ አበባ በግ ይሸጥ ነበር። እና በግ እየሸጠ እያለ ይሄ ልጅ ለደህንነት ሰራተኞች በተሻለ ዋጋ የተሻለ በግ ደንበኛ እያደረገ ያመጣል። በዛውም ደግሞ የበግ ነጋዴዎችን እየሰለለ መረጃ ይሰጥ ነበር፣ ወሬ ይሰጣል። ምክንያቱም ከፊሉ ሳያውቀው ፖለቲካ ያወራል እዛ በግ ነጋዴው ውስጥ፣ ሌላው ከጎረቤቱ፣ ሌላው ከሌላ አካባቢና ይህንን እያደረገ ስለኖረ መጨረሻ ላይ እስቲ ወደ መረጃ ድርጅቱ እንውሰድ አሉና የወረዳ ኃላፊ አደረጉት። የወረዳ ኃላፊ አድርገውት ሲሰራ ቆየ። ከወረዳ ኃላፊነት የኦነግ ዴስክ እና የኦሮሞ ድርጅቶች ክትትል ኃላፊ አድርገው ደግሞ እዛ መደቡት፣ ኦሮምኛ ስለሚችል። በስተመጨረሻው ጌታቸው አሰፋ ይህንን ነው የመረጠው፣ ኦሮምኛ ስለምትናገር እንደገና ደግሞ ስለምትፈጽመው በሚል እነ ጌታቸውም ሌሎቹም ተቀባይነት እንዲያገኝ፣ አብይን ለማስወገድ እኮ አይደለም፣ ድራማ ናት እኮ፣ ተቀባይነት ለማስገኘት ሲባል ሆን ተብሎ ተመርጦ ነው። ከደህንነት የደህንነት ሰራተኛ እኮ ነው፣ መምሪያ ኃላፊ እኮ ነው። እና ወርዶ ፈንጂውን ወሰደ። አንዲት ኬንያ የነበረች ልጅ ነበረች፣ ገነት ትመስለኛለች። በኮድ ስሟ ነው የማውቃት፣ በፊትም አውቃታለሁ ይችን ሰው በኮድ ስሟ ማለት ነው፣ ከመረጃ ድርጅቱ አንጻር እንጂ በአካል አላውቃትም። እና ሌሎችም እዛ ዙሪያ የነበሩትን አይቻቸዋለሁ፣ ተወሰነ አውቃቸዋለሁ። ከመረጃ ድርጅቱ ጋር መረጃ በማቀበል ረገድ ትብብር የነበራቸው ሰዎች ናቸው፣ አውቃቸዋለሁ። እና ያንን ፈንጂ አፈነዱት። ያንን ፈንጂ ሲያፈነዱት መገንዘብ ያለብን አንደኛ ፈንጂው የፈነዳው አብይ ከነበረበት ቦታ በጣም ይርቃል። ከ200 300 ሜትር በላይ ነው። በሌላ በኩል ያቺ የፈነዳችዋ ፈንጂ ከ10 ሜትር ርቀት በላይ የምትሄድ አይደለችም። በሌላ በኩል ስብሰባው ወይም ደግሞ ሰልፉ ከተጠናቀቀና አብይ ጉዞ ሲጀምር ነው። አብይን ለመግደል ቢታሰብ ትሪቡን ውስጥ እዛው እሱ ያለበት አካባቢ አስቀድሞ በማስቀመጥ በሰዓት፣ በአሁኑ ጊዜ ቴክኖሎጂ አድጓል። እዛ አስቀምጠው በሞባይል ሌላ ሆቴል ሆነ ሌላ ፒያሳ ወይ ሌላ ቦታ ተቀምጠህ ታፈነዳዋለህ። ይሄ ጠፍቷቸው አይደለም። አለ እኮ የፈንጂ ኤክስፐርቶች መሐንዲሶች እኮ አሉት። መሐንዲስ ደህንነቱ አንድ መምሪያ አለ የፈንጂ። ስለዚህ ይሄ ጠፍቷቸው ማጥፋት ከተፈለገ ለምንድን ነው ስብሰባው እንዲቋረጥ ለምን መጀመሪያ አልተደረገም ታዲያ? እንዲጠናቀቅ ተፈለገ፣ ተጠናቀቀ፣ አለቀ። እሱ ተነሳ፣ ጉዞ ሊጀምር ሲል ፈነዳ። ይሄ ምን ማለት ነው? ድራማ ነው፣ ድራማ ነው። እውነት መስሏቸው የውጭ ኃይሎችም ገቡ፣ ለማጥናት ሞከሩ፣ ተጣራ። በትክክል ልጆቹ ያፈነዱ ታወቁ። አላማው ግን ድራማ ስለሆነ ድራማውን ማን እንደሰጣቸው ማን ይናገር? በዚህ ነው የተከናወነው እና ድራማ ነው። ፎቶግራፉ ድራማ ነው። ይሄ ንግግሩ በሙሉ ድራማ ነው። ፈንጁ ድራማ ነው። ታስሯል። ምን ሆኖ ይሞታል? አልሞተ። የሚገል እኮ አይደለም። በጣም ትንሽ ነች። በቃ ፈነዳች። እዛ አካባቢ የነበሩ የተወሰኑ ልጆች ቆሰሉ፣ አከተም። እሱማ ራሱን እንዴት ይጎዳል? ለድራማ ሄደህ ራስን ትሞታለህ? አዎ፣ እና እንደዛ ነው። አጠቃላይ ድራማ ነው። የድራማ አብዮት ነው። አሁን የተጀመረው የድራማ አብዮት ነው። በፊት የስድብ አብዮት ነበር። የመለስ ጊዜ የስድብ የዛቻ፣ የኃይለ ማርያም ጊዜ ደግሞ የተረት አብዮት ነበር። ተረት ነው የሚተርት። ውጭ ያሉ ሰዎች ይላል። አሁን የአንድ ሀገር መሪ እኮ ነው። ውጭ ያሉ ሰዎች እኔ እንዳየሁት ከመኪና ተደግፎ ፎቶግራፊ እነሱና ወደ ዘመዶቻቸው ምንም እኮ የላቸውም እንዴ። አሁን የአንድ ሀገር መሪ ውጭ ስላለ አንድ ተራ ሰው ወይም ደሃ መኪና የለውም አለው ምን ያደርግለታል? እሱ አንዳንድ መሪ እቅድ አቅዶ የዚያን ሀገር ኢኮኖሚ መለወጥ የሚችልበት ነባራዊ ሁኔታ ለመፍጠር መች ጊዜ አለ? ጊዜ ያገኘበት ምክንያት ስለማይሰሩ ነው። ሰውን ማታለል፣ መዝለፍ፣ መተቸት እንዲህ የሚቻልባቸው መንገዶች ብቻ በመስራት እነሱ እየዘረፉ ዘመናት እንዲቀጥሉ ስለተፈለገ ነው። እና በአጠቃላይ እኔ የምለው ምንድነው፣ በአጠቃላይ የኢትዮጵያ ሕዝብ መገንዘብ ያለበት 3 ጊዜ 4 ጊዜ 5 ጊዜ ትግሉን ተነጥቋል። ገንዘቡ ተዘርፏል፣ ታስሯል፣ ተንገላቷል፣ ተታሏል። ብዙ አጭበርባሪዎች አታለውታል። አሁን የፖለቲካ ድርጅቶቹም ፖለቲካ ተናጋሪውም በሙሉ አታላይ ሆኗል። ምክንያቱም ለግል ጥቅም ዋለ። ምክንያቱም ከፊሎቹ ተስፋ ቆርጠው ነው። በቃ እንግዲህ ይሄ ህዝብ በየጊዜው የሚታለል ከሆነ የትም ላልደርስ የያዝኩትን ገንዘብና ዝና እንደያዝኩ ጠጋ ልበል እንጂ ይላል። እኔ ባለፈው ያየሁት አንድ ነገር አለ። ፕሮፌሰር ዶክተር በየነ ጴጥሮስ ያሉት አሁን መንጫጫት አያስፈልግም፣ አጨብጭበን የሰቀልነውን አልቅሰን ማውረድ አንችልም ነው ያሉት። አዎ እያጨበጨበ አዲስ አበባ አጨብጭቦ ታላቅ መሪ መጣልኝ እያለ ኦሮሚያ ሳይሰለፍ አማራ ተሰልፎ እያጨበጨበ።
ግን እኮ የተነዛው ፕሮፓጋንዳ ነው ማለት አንችልም።
ምንም ጥያቄ የለውም፣ ፕሮፓጋንዳው ነው። ግን ፕሮፓጋንዳው በቀላሉ የሚያሸንፍ ከሆነ ተገቢ የሆነ የፖለቲካ ስራ አልተሰራም ማለት ነው። ምክንያቱም የፖለቲካ ስራው ለአብይ ለውጥ አልነበረማ፣ ለስርዓት ለውጥ ነው። ስርዓቱ እስኪለወጥ ድረስ መቆም የለበትም። እኔ ትግሌን አላቆምም፣ ቁጣዬን አላቆምም ብለህ ነው መቀጠል ያለበት። ምክንያቱም የኢህአዴግ ስራ አደረጃጀት የፖለቲካ ድርጅት ወይም ህወሓት የግለሰቦች ሚና የለውም። ልንገርህ፣ እንደ አፄ ኃይለ ሥላሴ ንጉሱ ካሉ ከጌታ በታች ናቸው እንደፈለጉ ይበሉ፣ ወይም ደግሞ በደርግ ጊዜ እንደነበረው መንግስቱ እንዳለው የሚባልበት አይደለም። ይሄ ድርጅቱ ነው የሚወስነው ሁሉም ነገር። የግለሰቦች መልካም ፈቃድ እንኳን ቢኖር ለውጥ ቢፈልጉ ለህዝብ መልካም ነገር ማድረግ እንኳን ቢፈልጉ ኢኮኖሚውን ማሳደግ የውጭ ፖሊሲውን ማሻሻል እንኳን ቢፈልጉ የውስጥ ፍላጎታቸው ሆኖ ይቀራል እንጂ እውን አይሆንም። ምክንያቱም የድርጅቱ ፍላጎት ስላልሆነ። ድርጅቱ በጠንካራ መሰረት ላይ ተተክሏል። ከቻይና ኮሚኒስት ፓርቲ እኮ ቀጥሎ የአባላት ብዛት እኮ ያለው እኮ ኢህአዴግ እኮ ነው።
ወደ 5 ሚሊዮን አባል እኮ ነው ያለው ኢህአዴግ። 725,000 የህወሓት አባል እኮ ነው ያለው። እንግዲህ ከዚያ ጀርባ ደግሞ ደጋፊው ነው። በመዝረፉ ህወሓት እንዲኖር የሚደግፍ፣ ትግርኛ በመናገሩ ህወሓት እንዲኖር የሚደግፍ ሌላ። ስለዚህ መታሰብ ያለበት ነገር የምንታገለው ለግለሰብ ለውጥ ሳይሆን ለስርዓት ለውጥ፣ በአጠቃላይ ሙልጭ ብሎ የሚጠፋበት ለውጥ ነው መሆን ያለበት። መንግስታዊ መዋቅሮች፣ የፖለቲካ ድርጅቶች፣ የመንግስት መሪዎች በነበሩበት የማይገኙበት የማናይበት ሁኔታ ነው መፍጠር ያለብን ነው አዲስቷን ኢትዮጵያ ልናይ ከሆነ።
እሺ፣ እንግዲህ ሌላው የአብይ ሌላው ፕሮፓጋንዳ የነበረው የታሰረውን ሁሉ አስፈታ የሚል ትርክት ነው። ሆኖም ግን እንግዲህ እርሱም በዚህ አጋጣሚ የሚያውቁት ነገር ካለ ቢነግሩን ደስ ይለናል። ለ28 ዓመታት በትግራይ ጉድጓድ ውስጥ ታስረው መዳረሻቸው የጠፋ የኢህአፓ አባላት አሉ። እንዲሁም ደግሞ መምህር እንደስራቸው አግማሴ እንዲሁም የደጃዝማች ተሰማ አራቱ ወንድማማቾች የጠፉበት ሁኔታ አለ። ሌሎችም በትግራይ ጉድጓድ ውስጥ እንደታሰሩ ይሰማልና በዚህ ጉዳይ ላይ እርስዎ የሚያውቁት ካለ።
አመሰግናለሁ። በመጀመሪያ ደረጃ እኔ 1987 ግንቦት ላይ ነው በዚያ ድርጅት ውስጥ መስራት የጀመርኩት። የኢህአፓ እንቅስቃሴና ይሄ የነበረው ነገር የተፈጠረው ቋራ የነበረው መደምሰስና ውጊያውም ቢሆን ከ86 በፊት የተጠናቀቀ ነው። ስለዚህ ይሄንን አላውቀውም። ሲወስዱ ደግሞ እንደነዚህ ያሉ ኢህአፓ ማለት ለነሱ የአይን ውስጥ ብረት ማለት ነው። በማለት በጣም ኃይለኛ target፣ ኃይለኛ ኢላማ አድርገው ነው የሚወስዷቸው። ስለዚህ የሚወስዷቸው ወደ ትግራይ ነው፣ ወደ መሀል ሀገር አይደለም። ወደ ትግራይ አማርኛ፣ ኦሮምኛ ወይም ሌላ ቋንቋ ተናጋሪ ከትግርኛ ተናጋሪ ውጪ ወደ ትግራይ ማንም ሰው በስራ አይመደብም። ትግራይ ውስጥ ሄደህ መነገድም አትችልም። መኖሪያ ቦታ መስራት አትችልም። ስለዚህ ትግራይ ውስጥ የሚፈጠረውን ነገር ማንም ሰው የማወቅ እድል የለውም። ከዚህ አንጻር አላውቀውም። በሌላ በኩል እኔ የምሰራው የዞን ኃላፊ፣ የክልል ኃላፊ ነው የሰራሁት። ከዚያ በኋላ ደግሞ የ airport security። የኛ ስራ ምን መሰላችሁ? አሁን አብዛኛው ሰው የታሰረው የእስረኛ ቤተሰብም ሌላው ሊቃወም ሲፈልግ ደህንነት አስሮኝ፣ ገሎኝ፣ አባሮኝ፣ ዘርፎኝ ምናምን ይላል። ሁሉም ግን በደህንነት ሽፋን መከላከያው ይሰራል፣ ፖሊሱ ይሰራል፣ ፖለቲካ ድርጅቶች ኦህዴድ፣ ብአዴን፣ ህወሓት፣ ሌላው ደህዴን ምናምን ይሰራል። ሁሉም ይሰራል። ሽፋኑ ደህንነት ነው። የደህንነት ሰራተኞች ባይገርማችሁ የመረጃ ሰራተኞች በአሁኑ ጊዜ ተጨምረዋል። ምናልባት ያን ጊዜ ወደ 725 አካባቢ ነው። 725 ሲባል 400 የሚሆነው የመረጃ ሰራተኛ ሲሆን 325 የሚሆነው ደግሞ የክትትል ወይም surveillance officer የሚባል በመኪናና በእግር የሚከተል ማለት ነው። ስለዚህ case officer ኦቹ የመረጃ መኮንኖቹ ትንሽ ናቸው፣ 400 ምናምን። ምክንያቱም የአንድ ክልል የደህንነት ኃላፊ አንድ ሰው ነው። ከስሩ ምናልባት አንድ ረዳት ይኖረዋል። አለበለዚያ radio operator ሌላ ሌላ ነው እና ምን ልላችሁ ነው፣ ወደ ጥሩ ነገር ስመጣ ሁሉንም ነገር እኛ መስራት አቅሙም የለንም። እኔ በነበርኩበት ጊዜ ስልጣንም የለኝም። ከኔ ይልቅ ትግርኛ የሚናገር የአንድ መስሪያ ቤት ዘበኛ የበለጠ የማስፈጸም አቅም ነበር። አልቀበለናል። እኛ ወሬ ብቻ ወሬ ተሰብስቦ የመጣውን ወሬ ያንን አቀናብረን እንልካለን። ተሰብስቦ የመጣው ግን ምን ይሰራ ነበር እዛ ውስጥ ብነግራችሁ የተወሰኑ ዘረኛ የሆኑ ኦሮምኛ ተናጋሪ ልጆች ነበሩ። ማለት ዘረኛ ስል ለወገናቸው የሚጨነቁ፣ አሁን ባለው ዘረኝነት ሳይሆን ለወገናቸው የሚጨነቁት የኦሮሞዎቹ እልቂት እንዳይፈጸም ብለው መረጃ ደብቀው የተወሰኑትን የሚያድኑበት አጋጣሚ ይፈጠር እንደነበር እናውቅ ነበር። እኛም እኔ በራሴ አሶሳ በነበርኩ ጊዜ በርካታ የኦነግ ሴል አግኝቼ እነ ተሾመ የሚባሉ ጤና ቢሮ የሚሰሩ፣ እነ ገዲሳ የሚባሉ፣ እነ ብዙዎች ወደ 70 ምናምን የሚሆን ሰው አድኛለሁ። ህወሓት እንዳይበላችሁ ህዋሳችሁን ወይም ደግሞ ሴላችሁን አፍሱ፣ ስራችሁ እንዳይቋረጥና ልጆቻችሁ የሚበሉት ዳቦ እንዳያጡ እያልኩ የበተንኩበት አጋጣሚ ነበር። አማራም ክልል ሲሄድ ወገኔን አገኛለሁ። ስለዚህ ሁሉም ፋሽስት አይደለም። ሁሉም ዝም ብሎ ህሊና የሌለው በሆዱ የሚገዛ ብቻም አልነበረም። ትግሬው የራሱን ወገን ያድናል። ትግሬው እየዘረፈ የትግሬው ደህንነት አይከታተለውም። ያልዘረፈውን ገና ይዘርፋል ብሎ አማራና ኦሮሞ ሲያሳድድ ይውላል። ይህን እናውቃለን እኮ ሆነ። ስለዚህ ያን ነበርና ጥሬ ወሬ ወይም information ሪፖርት ከማስተላለፍ በስተቀር ከእስር ቤቶች ጋር ግንኙነት የለንም። ከማሰርም ጋር ግንኙነት የለንም። ፖሊስ ነው የሚያስር። እንዲህ አይነት ስራ ውስጥ ስላልነበርኩ ዝርዝሩን አላውቀውም። አሁን ወደ ማሰር፣ ወደ መግረፍ፣ ከዘራፊዎች ጋር መተባበር፣ መረጃም አብሮ ተቀምጦ ደግሞ የማየት ስልጣን የተሰጣቸው ህዝባዊ አመፁ እየጎለበተ ሲሄድ ባለፉት 3 ዓመታት የደህንነት ሰራተኞች ከስልጣን ገደባቸው ወጡ። ይሄ ነው። ከዛ በፊት እንደዛ አልነበረም። ለምሳሌ እዚህ ሀገር CIA ይገርፋል እንዴ? አይገርፍም። FBI አይገርፍም። የሚገርፈው ፖሊስ ነው ወይም መከላከያ ነው ወይም መርማሪ ነው። ራሱን የቻለ አካል አለ። እዛም እንደዛ ነው። ስለዚህ አላውቀውም ነው። በሌላ በኩል በስተመጨረሻው መጨረሻ ላይ የነበርኩት ኤርፖርት ነው። ኤርፖርት ሲሄድ የሄድኩበት ምክንያት አለቆችን ተቃወሙ። አንደኛው ወልደ ስላሴ ወልደ ሚካኤል እናንተም በሚዲያችሁ አቅርባችሁት ነበር። እኔ በብዕር ስምም የእናንተ መረጃ የተሟላ እንዲሆን information እየላኩ ታስተላልፉት ነበረ የዛሬ 3 ዓመት አካባቢ። አሁን እሱ ተፈቷል እና እሱ ዋና መምሪያ ኃላፊ ነበር፣ የሀገሪቱ የውስጥ ደህንነት ኃላፊ ነበር እሱ። እና ወደ አርሲ ሄደ። የኦሮሚያ ክልል የደህንነት ኃላፊ ሆኜ ነበር እና ወደ መጨረሻው 76 ላይ አርሲ ሄደህ ለእስልምና ጉባኤ የምንመርጣቸው ሰዎች ስላሉ ሀጂ ከሌና ሀጂ ከሌን ሄደህ አድምጠህ ትመጣለህ። አሁንም ከኢህአዴግ አስተሳሰብ ከኛ ደጋፊነት የወጡ መሆን አለመሆናቸውን ተብሎ መልእክት ደረሰኝ። No አላደርገውም። ለምን አለኝ። አንደኛ busy ነኝ፣ በሁለተኛ ደረጃ በሃይማኖት ለምንድን ነው ጣልቃ የምገባው? ለምንድን ነው እነዚህን ሰዎች ተከትዬ የሚሄደው? እነሱ ስልጣናቸውን ስለሚፈልጉ ከኢህአዴግ አስተሳሰብ አይወጡላቸውም። እናንተም አትጠርጥሯቸው፣ ከኋላቸው ጦር የለ ሽማግሌዎች ናቸው ብዬ ተናገርኩ። እና አሉኝ። አዲስ አበባ ተጠራሁ፣ ተገመገምኩ። አንደኛ ጸረ ትግሬ ነህ፣ ትግሬና ትግርኛ የሚባል ቋንቋ መስማትም ማየትም አያስፈልግም አለ። ሁለተኛ ደግሞ የምትታዘዘውን አትፈጽምም፣ ያ ወታደራዊ ባህሪም አለብህ፣ እናም ሌሎች እንትን ይቃለ ምናምን ብለው ወረዱብኝ። እስከ መቼ ነው የትግሬ እስትንፋስ እየተነፈስኩ የምኖረው ብዬ ተናገርኩ። እስከ መቼ? አሁን እዚህ ያለው officer በሙሉ በሙሉ እሺ እሺ የሚላችሁ ስለሚፈራ ነው እንጂ እናንተ ስለምታውቁና ስለምትቻሉ አይደለም የተቀበላችሁ። እናንተ ሁልጊዜ አንደኛ፣ እናንተ ጀግኖች፣ እናንተ አዋቂዎች፣ እናንተ መሪዎች። ይሄ የታሪክ አጋጣሚ ጉዳይ ነው። የተሸነፈ ሰው ሞራል የለውም ብዙ ለመናገር ስለተሸነፍኩ ብቻ ካልሆነ በስተቀር እኔ በመሰረቱ አብረን የምንኖር ሰዎች አልነበርንም። ስለዚህ አትዝለፈኝ አልኩት። በዛው ስራ ግደናል የተወሰነ ቆይ አለኝና ቆየው። ከአንድ ሳምንት በኋላ ኤርፖርት ተመደብኩ። ውስጥ ማን ነው ጥበቃ ዋና መምሪያ የኤርፖርቶች መምሪያ ውስጥ ዋና ክፍል ኃላፊ አድርገው መደቡ። የአስተዳደር እና የድርጅት ምናምን ብለው ከዛ ወጣሁ ወደ ኤርፖርት ጎንደር አጼ ቴዎድሮስ ኤርፖርት ተመደብኩኝ። ቤተሰብ እዛ ስለነበር እዛ ተመድቤ እንደሄድኩኝ ቅንጅትን ደግፎ ቅንጅትን መርጧል። በሌላ በኩል ወያኔ ከዚህ ላይ ማብቃት አለበት፣ ህዝቡ ትግሉን ማቋረጥ የለበትም እያለ የራሱን ሰራተኞችና ሌሎችን ይቀሰቅሳል ተብሎ መረጃ ላለቆቼ ደረሰ።
መረጃው ትክክል ነው። አንዳንዱ ተጋኖ ነው እንጂ ትክክል ነው። እኔም የመረጥኩት የቅንጅትን ሰው ነው። የመረጥኩት ሰው ጎበዝ ነው እንጂ አይደለም። ከወያኔ ግን ይሻላል ብዬ መረጥኩት። እና ይህን የሚያውቁ ሚስጥሯን የሚያውቁ ሰዎች አወጡ። ከዛ ከጎንደር ኤርፖርት ወደ ጋምቤላ ላኩኝ። ጋምቤላ ለመምጣትም አስበው ነው። በሌላ በኩል ደግሞ ኑሮው ትንሽ እንደ መሀል ሀገር አይደለም። ወይዘሮ በጣም ከባድ ነው። በኑሮ ለመቋቋም አትችልም፣ ከባድ ነው። እነሱም ሊመቱኝ አስበው ነበረ። ስለዚህ ራሴን መጠበቅ ነው ያለብኝ ኑሮውን ተቋቁሜ። በዚህ ላይ ደግሞ ስልክ ጠለፋው አለ ምናምን አለ። በዚህ ሁሉ ራሴን እንትን ብዬ መጨረሻ ላይ ወደ ጅማ መለሱኝ። ከተወሰነ ጊዜ በኋላ ጅማ እያለሁ የምዕራብ ኢትዮጵያ ኤርፖርቶች አስተባባሪ ሆንኩኝ። ማለት የጅማ ኤርፖርት፣ የአርባ ምንጭ፣ የጋምቤላ ኤርፖርት፣ የአሶሳ ኤርፖርት፣ የእነዚህ ኤርፖርቶች አስተባባሪ የ security አስተባባሪ ሆንኩና ቆየሁ። ከዛ ተነሳሁና እንደገና አሁንም አመለከትኩ። ምንም ባላጠፋሁት ነው የተበደልኩ በሚል ወደ አዲስ አበባ ኤርፖርት cargo terminal security ኃላፊ ሆንኩኝ። የአዲስ አበባ ቦሌ ኤርፖርት ሁለት ክፍሎች ናቸው ያሉት። ሁለት branch ነው ያለው security። አንደኛው የመንገደኞች ተርሚናል ነው። ሁለተኛው የ cargo terminal ነው፣ የጭነት ተርሚናል ነው። የጭነቱ ተርሚናል ወይም የ cargo terminal የሀገሪቱ ወደብ ነው ማለት ትችላለህ። ሌላ ወደብ የላትም። አትክልትና ፍራፍሬ፣ የስጋና የእንስሳት ውጤቶች፣ ሌሎች የቅባት እህሎች፣ ሌሎች ቡና፣ ሁሉም ነገር በዚያ ይወጣል። ለሀገሪቱ የሚያስፈልጉ ቁሳቁሶችን ከውጭ የሚገቡት በአብዛኛው በዚያ ነው። ግን ይህንን 95% የሚነግዱበት ትግሬዎች ብቻ ናቸው። Group አለ። የጉምሩክም ኃላፊ ትግሬ ነው። በሱ group ስር ናቸው። እሱም አብሮ ይነግዳል። አብዛኞቹ አይቀረጡም። የሚቀረጡት pallet ኡ ወይም ደግሞ በአንድ ጭነቷ አንዷ ጭነት 2 ሜትር በ2 ሜትር የሆነ pallet ማለት በዛ ውስጥ የታሸገው ነገር ጨርቅ ተብሎ ይቀረጣል። ሳይፈትሹ ሳይታይ እኮ ነው። ግን ኤሌክትሮኒክስ ነው፣ ኮምፒውተር ነው፣ ካሜራ ነው፣ ሞባይል ነው ወይም ሌላ ነው፣ ወይም ደግሞ የመኪና መለዋወጫ ነው። እንዲህ እየተደረገ ነው የሚዘረፈው እዛ ላይ። እንደገና የአላሙዲን የሸራተን ሆቴል ቁሳቁሶች እና የአላሙዲን የአትክልትና ፍራፍሬ ውጤቶች ወደ ውጭ ሲሄዱ አይቀርም። በዚህ ላይ ግብ ግብ ያስችል በቃ መኖር አትችልም ወይ ተብሎ ተነገረ። ለምንድን ነው አንተ አዲስ ህግ የምታወጣ? አንተ ምን አቅም አለና ነው? እንጀራ በልተህ እንድታደር እኮ ስለተፈለገ ነው። መጨረሻ በግብ ግቡ መሀል መልቀቂያ አቀረብኩ። ሊገድሉኝ ስለሆነ መልቀቂያውን ከ4 ወር በኋላ ተፈቀደልኝ። መልቀቂያዬን ይዤ ወደ ውጭ የምወጣበት ሁኔታ አመቻቸውና መጣሁ። የምፈልገውም ያለፉት 20 ምናምን ዓመታት እቅድ ወደ ውጭ ወጥቶ ወያኔን በማጋለጥ በውጊያ ላይ ያጣሁትን ድል በንግግር የእነሱን አእምሮ መጉዳት እንዳለብኝ ስላመንኩ ነው። ግን በቃ ሳልሞት ተሳክቶልኛል። እነሱ ሲገቡ እኔ ወታደራዊ መኮንን ነበርኩኝ፣ መቶ አለቃ ነበርኩኝ። ለሻምበልነት አንድ አመት ነው የቀረኝ። ጎጃም ውስጥ የአንድ አውራጃ ኮሚሳሪያት ኃላፊ ነበርኩኝ። ህዝባዊ ሰራዊት ጋር ሆኜ ተዋግቻለሁ። እነሱ ጋር ያልሆንኩት ነገር የለኝም። ወደ ኬንያም 84 ላይ ወደ ኬንያም ሞከርኩኝ ለመውጣት፣ የሚያዋጋኝ ካለ ለመሞት ነው። ስራ ፈልጌ ለመብላት ምናምን የሚባል ሐሳብ ያን ጊዜ የለኝም። ለመሞት ወስዶ የሚያስገድለኝ ሰው ፈለኩ፣ ግን ጠፋ። አስረው መለሱ። ከዚያ በኋላ የሚበላ ሲጠፋ ግን ያው ምን ታደርጋለህ? ጅብ በልተህ ጅብ ሌላ ጊዜ ተቃደስ እንደሚባለው በቃ ከጅቦች ጋር ጊዜን አሳለፍኩ ማለት ነው። እና ይህንን ያሳለፍኩት ጊዜው በሙሉ የጭንቀት የበታችነት ስሜት የሚንጸባረቅበት፣ የእነሱን ሀብት እና እንቅስቃሴ እያየ ስሜትን የሚጎዳበት ዘመን ያሳለፍኩት ማለት እችላለሁ።
እሺ አቶ አያሌው፣ ይህንን ሰፋ ያለ ትንታኔ ሊሰጡን ስለወደዱ በፍኖተ አድማጭና ተመልካቾች ስም ከልብ እያመሰገንኩ፣ ምናልባት ለኢትዮጵያ ሕዝብ በዚህ አጋጣሚ በወቅታዊ ሁኔታ አስታከው ሊያስተላልፉት የሚፈልጉት መልእክት ካለ?
እሺ፣ እኔ ማስተላለፍ የምፈልገው መልእክት መንግስት በመንግስት ይቀየራል፣ ግን ህዝብ በህዝብ አይቀየርም። ሀገርም እንደነበረች ትቀጥላለች። ትውልድ ያልፋል፣ ታሪክ ግን አይጠፋም። ስለዚህ ዛሬ የታሪክ አጋጣሚ ፈቅዶ በማወቅም ሆነ ባለማወቅ በተለያዩ ብሔሮች ላይ ብሔርን መሰረት አድርጎ የሚደረግ ጭፍጨፋ፣ ማፈናቀል፣ ጥላቻ እነዚህ ነገሮች የሚቀሩበት ማስተዋል የታከለበት በየቦታው በየብሔሩ አስተዋይ ሽማግሌዎች፣ አስተዋይ ሰዎች የሚፈጠሩበት ነባራዊ ሁኔታ ይፈጠርና ህዝቦች ወደ ራሳቸው መንፈሳዊ፣ ፖለቲካዊና ማህበራዊ ትስስር እንዲኖራቸው የማድረግ የተቀደሰ ስራ የሽምግልና ስራ የሚሰሩ ሰዎች በየቦታው በኦሮሞው ሊሆን ይችላል፣ በሲዳማው፣ በወላይታው፣ በአማራው፣ በትግሬው፣ በሌላውም ተፈጥሮ ህዝቡን አንድ ማድረግ ከዚያ በኋላ ደግሞ የህዝቡን ልዩነት የሚፈልገውን የፈጠረውን ቡድን አስወግዶ ሀገሪቱ የጋራ ሀገር ከረሃብ እና ከቸነፈር ከጦርነት ከመፈናቀል የምትድንበት ነባራዊ ሁኔታ እንዲፈጠር ደግሞ ትግሉ ተጠናክሮ የሚሄድበት ሁኔታ እንዲገፋ የሚያደርጉ ሰዎች እንዲፈጠሩ ከፖለቲካው በተጓዳኝ በሽምግልና ላይ በእውቀት ላይ የተመሰረተ ስራ የሚሰሩ የህዝብ ተቀባይነት ያላቸው በሀገርም ሆነ በውጭ የሚኖሩ ሰዎች የራሳቸውን ሚና ተጫውተው የሚያልፉበት ነባራዊ ሁኔታ እንዲፈጠር በዚህ አጋጣሚ ጥሪ አደርጋለሁ። በሌላ በኩል በሀገር ውስጥም ሆነ በውጭ የሲቪክ ማህበራት፣ የሐኪሞች፣ መምህራን፣ የግብርና ወይም ሌሎች የመንግስት ሰራተኛ የሆነ በሙሉ ወይም በግል ስራ የሚተዳደር ስለ ነፃነቱ ሲል ትግሉን ይቀላቀል። መጀመሪያ በሰልፍ ይጀመራል፣ ቀጥሎ በትጥቅ ይታገዛል። ከዚያ በኋላ አስወግዶ የራስን መንግስት መመስረት ይመጣል። ህዝቡ አንድ ቢሆን ቤተ መንግስት ያሉትን ጥቂት አጭበርባሪ ሰዎች አንቆ በመያዝ ሚዲያውን ጠቅላላ መንግስታዊ ተቋሙን መቆጣጠር በተቻለ ነበር። ይሄን ያደረጉ ሀገራትን በታሪክ እንደነበሩ የምናስታውስ ነው። ስለዚህ እነዚህ ነገሮች እንዲፈጠሩ ትግሉ ተጠናክሮ ይቀጥል። ደግሞ ሌላ አደናጋሪ ሌላ ጊዜ ሊፈጠር እንደሚችል ፓርቲ ብለው ሊያታልሉት እንደሚችሉ አሁንም ፓርቲ በሚል የኢትዮጵያ ስያሜ ስለያዘ ብቻ ኢትዮጵያዊነት እንዳለ እንዳይሞኙ ታሪክ ሽፋን ህዝብ እንዳይታለልና ድሉን እንዳይነጠቅ የራሱን ጥረት እንዲያደርግ በዚህ አጋጣሚ ጥሪ አቀርባለሁ። አመሰግናለሁ።
ከልብ እናመሰግናለን አቶ አያሌው።
ሀገሬ ኢትዮጵያ ሀገሬ።